በአማራ ክልል ሰሜን ጎንደር ዞን ጠለምት፣ ጃናሞራ፣ አዲ አርቃይና በየዳ አካባቢዎች በመሬት መንሸራተት አደጋ የ23 ሰዎች ሕይወት አልፏል። በጠለምት በባለፈው ነሐሴ 17 ቀን 2016 ዓ.ም 11 ሰዓት ላይ ባጋጠመ የመሬት መንሸራተት በመኖሪያ ቤታቸው ያሉ እናትና ልጅን ጨምሮ የሶስት ሰዎች ሕይወት ማለፉን የወረዳው አስተዳዳሪ ጋሻው እንግዳው ለሀገሬ ቴሌቪዥን ገልጸዋል። በማግስቱ ነሐሴ 18 ቀን 2016 ዓ.ም ጠዋት የሰዎችን አስከሬን ለማውጣት የተሰባሰቡ ከ18 በላይ የሚሆኑ ዘመድ አዝማድና የአካባቢው ነዋሪዎች ለፍለጋ በተሰማሩበት ወቅት ድጋሚ በተከሰተ የመሬት መንሸራተት የሰባቱ ሰዎች ሕይወት ማለፉንም አስተዳዳሪው ጠቁመዋል። በሁለቱም አደጋዎች ከሞቱት መካከል የአራት ሰዎች አስከሬን የተገኘ ሲሆን የቀሪዎቹ አለመገኘቱንና ፍለጋውን መቋረጡን የወረዳው አስተዳዳሪ ገልጸዋል።
መሬቱ ስላልተረጋጋና ተጨማሪ መንሸራተቶችን እያሳየ ስለሆነ የተጨማሪ የህይወት መስዋዕትነት እንዳይከሰት ለማድረግ የአካባቢውን የሚሊሻ እና የጸጥታ መዋቅር በማደራጀት መሬት እስኪረጋጋ ድረስ ለጊዜው አስቁመነዋል። ምክንያቱም መሬቱ አልተረጋጋም፣ ተጨማሪ መንሸራተቶች እያሳየ ነው። ዝናቡም በዛ ልክ እየጨመረ ስለሆነ በዚህ ምክንያት ተጨማሪ አስክሬኖችን ለማውጣት መስዋዕትነት መከፈል ስለሌለበት በዛ መንገድ ለጊዜው አቆይተነዋል። ሰባት ከገቡት መካከልም ሶስቱ ነው የወጡት። በጥቅሉ አራት አስክሬን ወጥቷል። ስድስት አስክሬን አልወጣም።
የመሬት መንሸራተቱ በአጠቃላይ ከ260 በላይ ሄክታር መሬትን እንደሸፈነ የተገለጸ ሲሆን ሌላ አደጋም ሊከሰት ይችላል በሚል ስጋት ከ400 በላይ አባወራዎች እንዲነሱ መደረጋቸውን የጤና ቢሮ ኃላፊው ገልጸዋል። ከሚኖሩበት አካባቢ የተፈናቀሉት ነዋሪዎች እስካሁን ድረስ ምንም አይነት ድጋፍ እየተደረገላቸው አይደለም ሲሉም አቶ ግርማ በየነው ቅሬታቸውን ተናግረዋል።
በዚህ የተነሳ ያው እዛ አካባቢ ላይ ያሉት አሁንም ጉዳት የደረሰባቸውና አሁንም ድጋሜ ጉዳት ይደርሳል የተባሉ የቦታዎችን አዋሳኝ የሆኑ ወደ ማዕከል ተሰባስበው ያው በተፈናቃይ መልክ ማዕከል ላይ ወርደው ነው አሁን ትንሽ ስጋቱን ቀንሶ ያለ። በወራ ደረጃ አሁን ስጋት ላይ ያሉትም የደረሰባቸው መጎጡ 480 አባወራ ናቸው። በመቀባበል ደረጃ ጥሩ ነው። እስካሁን በድጋፍ በኩል ግን ምንም የተጀመረ የለም። እስካሁን አሁን በወረዳው ያው አካውንት ተከፍቶ ለሁሉም በማሳወቅ በኩል እንደ ወረዳ ዝግጅት ነው። አካውንት ዛሬ ይከፈታል።
በተመሳሳይም በሰሜን ጎንደር ዞን በሚገኙ ሌሎች ወረዳዎችም የመሬት መንሸራተት አደጋ ማጋጠሙን ሀገሬ ቴሌቪዥን ሰምቷል። በጃናሞራ፣ አዲ አርቃይና በየዳ ወረዳዎች በተከሰተ የመሬት መንሸራተት የ13 ሰዎች ሕይወት ማለፉም ተነግሯል። በያዝነው የክረምት ወራት በተለያዩ የሀገሪቱ አካባቢዎች በከባድ ዝናብና መሬት መንሸራተት ውስጥ እንደሚያልፉ ብሔራዊ ሜትሮሎጂ ኢንስቲትዩት መግለጹም ይታወሳል። በዚህ ወቅትም ከባድ ዝናብ እንዲሁም የመሬት መንሸራተት ሊከሰት እንደሚችል ኢንስቲትዩቱ ቅድመ ማስጠንቀቂያ ሰጥቶ ነበር። በተያዘው የክረምት ወቅት በደቡብ ክልል ጎፋ ዞን የደረሰው አስከፊ አደጋ ጨምሮ በተለያዩ የኢትዮጵያ ክልሎች መሰል ክስተቶች አጋጥመዋል።